መስከረም 2005 ነበር ኢትዮጵያ በድንገት ያጣቻቸውን የቀድሞ ጠቅላይ ሚኒስትር አቶ መለስን ለመተካት በአስቸኳይ የተጠራው የሀገሪቱ ፓርላማ በጊዜያዊነት ሲያገለግሉ የነበሩትን የግንባሩ ሊቀመንበርና የሀገሪቱን ጠቅላይ ሚኒስትር አቶ ኃይለማርያምን በይፋ ሰየመ።
እኔ አቶ ኃይለማርያም ደሳለኝ በዛሬው ዕለት በሕዝብ ተወካዮች ምክር ቤት ፊት ቀርቤ በሕዝብ ተወካዮች ምክር ቤት ፊት ቀርቤ ጠቅላይ ሚኒስትር ሆኜ ስሰየም ጠቅላይ ሚኒስትር ሆኜ ስሰየም ለሕገ መንግስቱ ታማኝ በመሆን ለሕገ መንግስቱ ታማኝ በመሆን
በርካቶች እንደሚያምኑትም በወቅቱ በኢትዮጵያ የተፈጠረውን የአመራር ክፍተት ለመድፈን ፓርቲያቸውም ሀገራቸውም የጣሉባቸውን ኃላፊነት በመረከብ ይጀምራል አበርክቷቸው። በወቅቱ ኢትዮጵያ የእርስ በርስ ግጭት በሚንጠውና ለሽብር ጥቃት በቀረበው የአህጉሪቱ ቀጠና ውስጥ የሰላም ደሴትነቷ የተመሰከረ በፈጣን የኢኮኖሚ ጉዞዋ የምትጠራ ሀገር ነበረችና ከዚህ ጉዞዋ ሳትናጠብ እንድትቀጥል ማድረግ የያኔው የአዲሱ ጠቅላይ ሚኒስትር ዋና ኃላፊነት ሆነ። የፖሊሲ ባለቤት የሆነውን ፓርቲያቸውን በመምራት ከአቶ መለስ የተረከቡትን ተከታታይ እድገት ማስቀጠሉም እውን ሆነ። ስለዚህም የብዙዎች ምስክርነት ተደመጠ።
Welcome back. Ethiopia has overtaken neighboring Kenya as East Africa's economic giant. In monetary terms, Ethiopia has opened a gap of about 29
ይህ የኢኮኖሚ ግስጋሴ ታሪክ በቅርቡ በአዲስ አበባ እስከተገኙት የዓለም አቀፉ የገንዘብ ተቋም ዋና ዳይሬክተር ክሪስቲን ላጋርድ አስተያየት ድረስ የዘለቀ ሆነ። ሀገሪቱ እርስ በርሱ ለሚመጋገብ የማኑፋክቸሪንግ ዘርፍ የሰጠችው ትኩረት በዳይሬክተሯ ተደነቀ።
አሁን ወደ ሁለተኛው ምዕራፍ እየተሸጋገራችሁ ነው። የግል ሴክተሩን ከህዝብ ፍላጎትና ተጠቃሚነት ጋር በማስተሳሰር ተወዳዳሪ ገበያ በመፍጠር ጥሩ ስራዎች እየተከናወኑ ነው።
የዳይሬክተሯን ምስክርነት ቀድሟቸው በኬንያ ተገኝተው ከነበሩት የቀድሞ የአሜሪካ ፕሬዝደንት ባራክ ኦባማ ጥቅል ሀሳብ የሚቀዳ ነው። ለይፋዊ የስራ ጉብኝት በምስራቅ አፍሪካ ለቀናት የከተሙት ሰው ስለ አፍሪካ አዲስ ትንሣኤ ጉዞ ይህንን ብለው ነበር።
I wanted to be here because
እዚህ መምጣት የፈለግኩበት ምክንያት አፍሪካ በእድገት ጉዞ ላይ ስለሆነች ነው። አፍሪካ ፈጣን እድገት እያስመዘገቡ ካሉ የዓለም ክፍሎች መካከል አንዷ ናት። ህዝቦቿ ከድህነት እየወጡ ነው። ገበያቸው እየጨመረ ነው። መካከለኛ ገቢ ላይ የደረሱ የህብረተሰብ ክፍሎችም ቁጥራቸው እያደገ ነው።
To change the way Africa is doing businesses.
አፍሪካ በትንሣኤ ላይ ናት ብለው በመሰከሩላት አህጉር መቀመጫም አዲስ አበባ ተገኙ። አቶ ኃይለማርያም ሀገራት በሚኖራቸው የተሰሚነትና የተፈላጊነት ልክ በሌሎች የመፈለግ ዋጋንም በተግባር ያሳዩ መሪ ናቸው ማለት ይቻላል።
So let me just say, እንደምን ዋላችሁ።
ተቀብለው ያስተናገዷቸው የያኔው ፕሬዝደንት በዋሽንግተንና አዲስ አበባ ክፍለ ዘመናትን በተሻገረ ዲፕሎማሲያዊ ታሪክ አዲስ አበባን የረገጡ ብቸኛው መሪ ለማስተናገድ አስችሏቸዋል። ዋይት ሀውስን ለቆ ሳይወጣ በፕሬዝደንትነት ኢትዮጵያን የጎበኙ መሪ ሆነው የቀድሞ ፕሬዝደንት ባራክ ኦባማ በአቶ ኃይለማርያም ተስተናግዷል። በእርግጥ በአቶ ኃይለማርያም ሲመራ የነበረው መንግስትም የውጭ ግንኙነት ፖሊሲውም እንደሚያምነው ኢትዮጵያ ልማቷን ለውጧን ለማገዝ ከፈቀዱ ሀገራት ጋር ተባብራ የመስራትንም ጥግ ያሳየችበት ጊዜ ነው። ሁለት እርስ በርስ ከማይቀራረቡ ሀገራት ሳይቀር የብሔራዊ ጥቅሟን ማስጠበቅ የቻለችበትም አጋጣሚ ነው ያኔ። ከእስራኤል ኢትዮጵያ የተገኙት ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሁለቱ ሀገራት የታሪክና የዘመናዊ ትብብር አንድነትን አንስተው ብዙ ሲያወሱ ያዳመጠችው አዲስ አበባ የቱርኩን ፕሬዝደንት ረሲፕ ጣይብ ኤርዶሃንን ለማስተናገድም ጊዜ አላጣችም። ከመካከለኛው ምስራቅ እስከ አውሮፓ፣ ወዲህ መጣ ሲልም እስከ አፍሪካ በዘለቀ የሀገራት ግንኙነት ብስለት ኢትዮጵያን አድምቀዋል። ሌላው ቀርቶ ከጎረቤት ኤርትራ ጋር ሳይቀር ሊመሰርቱ ስለሚፈልጉት መልካም ወዳጅነት ምላሻቸውን ማመን ለተቸገረችው የአልጀዚራ ጋዜጠኛ ይህንን ብለው ነበር።
If you ask me,
ወደ አስመራ ተጉዘህ ከኢሳያስ አፈወርቂ ጋር ለድርድር ትቀመጣለህ ብለሽ ከጠየቅሽኝ መልሴ አዎን ነው። አዎን አድርገዋል።
ኢሳያስ አፈወርቂ, then I say yes.
Really?
I will do.
ኢትዮጵያ እንዲህ መወዳጀትን ባስቀደመ የውጭ ግንኙነት ፖሊሲዋ እየተመራች መልካም አፈጻጸም ያሳየችበት ጊዜ ነው። የጥንቱ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት የተመሰረተበትን 50ኛ ዓመት የወርቅ ኢዮቤልዩንም ሲያከብር በወቅቱ አቶ ኃይለማርያም የህብረቱ ሊቀመንበርም ሆነው ዓለም አቀፉን ድግስ በስኬት አስተናግደዋል። የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም በጽህፈት ቤታቸው የቆዩባቸው 6 ዓመት ከመንፈቅ ጊዜያት ግን የአልጋ ባልጋ ጉዞ ብቻ አልነበሩም። ኢትዮጵያ ለግማሽ ክፍለ ዘመን ባላየችው የአየር ለውጥ የኤልኒኖ ክስተት ሳቢያ ከ10 ሚሊዮን በላይ ዜጎቿ ለአስቸኳይ የምግብ እርዳታ የተዳረጉበትም ወቅት ነው ያ ጊዜ። ነገር ግን የባራክ ኦባማ የአፍሪካ እየተነሳች ነው ምስክርነት ከዚህ ከአስከፊው እውነትም ውስጥ ደምቆ ታይቷል። ዓለም በ1970ዎቹ በደረሰው ድርቅ ታሪኳን ባይረሴው ክስተት የጻፈባት ሀገር ከዚያ ጉዳት በእጥፍ በሚያስከነዳ የድርቅ አደጋ ተመታ ዜጎቿ በድጋፍ እጦት ለሞት ሳይዳረጉ ይልቁንም አብዛኛውን የእርዳታ ድጋፍ ከካዝናዋ ዘግና ድርቁን መቋቋም ችላለች። በወቅቱ ዘጋርዲያንን የመሳሰሉ የምዕራቡ ዓለም መገናኛ ብዙሃን ኢትዮጵያ ይህንን አቅም እንዴት ገነባች ሲሉም ትንታኔዎቻቸውን እስከ ማስነበብም ደርሰዋል። አቶ ኃይለማርያም በኢህአዴግ ሊቀመንበርነትም ሆነ በሀገሪቱ ጠቅላይ ሚኒስትርነት ከፊት መርተው ካሳኳቸው ድሎች ማግስት ይበልጥ እየተደመጠ የመጣው ጥያቄም የሚዘነጋ አልነበረም። በተለይ በየመሃሉ የሚነሱ የልማትና የመልካም አስተዳደር ጥያቄዎችን በቁርጠኝነት ለመመለስ ካላቸው ፍላጎት በመነሳት ከ2007 ሀገር አቀፍ ምርጫ ወዲህ ካዋቀሩት ከዓመትም ብዙ ፈቀቅ ያላለ ካቢኔያቸውን በትነው ድጋሚ ከምሁራን ክፍል የተውጣጣ አስፈጻሚ አካል እስከ ማዋቀር አድርሷቸዋል። በፖለቲካው ዘርፍም ፓርቲያቸው ኢህአዴግ ባስቀመጠው አቅጣጫ ልክ የፖለቲካ ፓርቲዎችን ለማሳተፍ ሰፊ እርምጃዎችንም ጀምረው ነበር። ከፖለቲካ ፓርቲዎች ጋር የተጀመሩትም ድርድሮች ተጠቃሾች ናቸው። ባለፉት 2ና 3 ዓመታት በሀገሪቱ በአንዳንድ ክፍሎች የተነሱ የመልካም አስተዳደር ጥያቄዎችና ይህንንም ተከትሎ አለመረጋጋት ተፈጥሮ ቆይቷል። በሊቀመንበርነት ሲመሩት የቆዩት ኢህአዴግ በስፋት ሲያከናውን ከነበረው ጥልቅ ግምገማ በመነሳት ያስቀመጣቸው የመፍትሄ እርምጃዎች አካል ለመሆንም በማሰብ የቀድሞ ጠቅላይ ሚኒስትር ይህንን ወሰኑ።
በሚቀጥለው ጊዜ የኢህአዴግ ምክር ቤት ፍጹም ዲሞክራሲያዊ በሆነ መንገድ የሚተካኝን የኢህአዴግ ሊቀመንበር ይመርጣል ብዬ ሙሉ በሙሉ አምናለሁ።
ከዚህ ውስጥም የሚቀዳ ሌላ ጉዳይ አለ። ፍጹም ሰላማዊና ዲሞክራሲያዊ የስልጣን ሽግግር ታሪክ። እሳቸውም የናፈቁትን ይህንን አግኝተዋል። በክብር የቀድሞ ጠቅላይ ሚኒስትር የመባልን ክብር። ስለ ክብራቸውም ዛሬ ይፋዊ የሽኝት መርሃ ግብር እየተከናወነላቸው ይገኛል።